የህግ ምሁር አይደለሁም። እንግዲህ የህግ ሰዎች ትንታኔ ሊሰጡበት ይችላሉ። በሀሳቡ መንግስት በ3 ወር ጊዜ ውስጥ ህዝበ ውሳኔ ያኛው ክላስተር እንዲያደራጅ አመቻችቷል። ይህንን ደግሞ ባለበት ይቀጥላል ብሏል። ስያሜውን ይዞ ሊቀጥል ይችላል። ለጊዜው እንግዲህ እዛው ሌላ ክልል ነው ሐዋሳም ሆኖ ይቀጥል እንደማለት ሊሆን ይችላል። ቢያንስ ወደ ራሱ ቀይ ገብቶ ችግሩን መፈተሽ አለበት። በክላስተር ደረጃ የቀረው አካል ወደ ራሱ ክልል ገብቶ የሆነ ቦታ በጊዜያዊነትም ተቀምጦ center ኡን ማጥናት አለበት። ህዝቡን አንድ ለማድረግ ደግሞ መስራት አለበት። ሌላው ትቶት ሄደዋል። አሁን እኛ የደቡብ ቅድም ብዬ ነበርና ምናልባት ከስያሜው ጋር እንትን ስላለን ሊሆን ይችላል። ቅሪቱን እኛ ተሸክመናል ነው፣ ቅርስ ሆን፣ የደቡብ ቅርስ ሆን ማለት ነው። ወይም ሲፈረካከስ ደቡብ ስያሜውም ያለውም ነገር እኛ ጋር ወይም ከኛ ጋር አብሮ ያሉት እንትኖች ጋር አርፎ ሊሆን ይችላል በሂደቱ። ይሄ አንድ አጋጣሚ ነው። እንግዲህ በዚህ መንገድ ወስኗል መንግስት። አዋጪነቱን መንግስት በተለያየ መንገድ ሊያየው ይችላል። ህዝበ ውሳኔ ያስፈልጋል አያስፈልግምም ሌላ የህግ ትንታኔ ሊሰጠው ይችላል። የቀረው by default ህዝበ ውሳኔም ሳያስፈልገው ደግሞ የቀረውን ስም ይዞ ይቀጥል የሚል አይነት ነገር ሊሆን ይችላል። አንዳንዴ የህዝብን ድምፅ ማዳመጡ ተገቢ ይመስለኛል። ለጊዜው ሊያስኬድ ይችል ይሆናል፣ ግን ትንሽ አዳምጦ ችግሮችንም በደንብ አስታርቆ ስርዓት ባለው መንገድ ማዕከላቸውን መርጠውም set አድርገውም እንዲቀጥሉ ማድረግም ይችላል። በወጉ ከሄደበት መንግስት ማለት ነው። በዛ መንገድ እየሄዱ እያሉ ቀሪ ጥያቄዎች ደግሞ አንዳንድ ነገሮቹ በሂደት በዲሞክራሲያዊ መንገድ ይቀጥላሉ። ያለው እንዲቀጥል አይቻልም ወደ ማለት አይቻልም። ምክንያቱም ኖረናል፣ ረጅም ጊዜ በሂደቱ መተንበታላ። ስለመጣንበት በቀረው መንገድ የመቀጠል ግዴታ የሚኖርብን ይመስለኛል። አሰራሩን ስናየው ማለት ነው። እንግዲህ ሰፊ የህግ እንትን ባይኖረኝም በቀረው part የመቀጠል ግዴታ ይኖርብናል ብዬ አምናለሁ። እና በዛ መንገድ ስንቀጥል ግን ብዙ ጊዜ የማይመቸኝ እኔ ማዕቀፉን ወይም ማዕከሉን አዋሳ አድርጎ መቀጠሉ አሁንም የማህበረሰቡን የዚህ የክላስተሩንም ሞራል አለማሰብ ነው። መሪዎችም ethical ከሆኑ ፈጥኖ አሁን ባለው በ cluster area ላይ የሆነው ቦታ ላይ ጊዜያዊ ማዕከልን ፈጥረው ማህበረሰብ ውስጥ አሁን የሚመሩትን ማህበረሰብን ውስጥ ሆነው ችግሩን ያጠናሉ፣ ችግሩን ይመራሉ። የሚስማማ ከሆነ በሰላማዊና በዲሞክራሲያዊ መንገድ እንዲቀጥል ያደርጉታል። ሰው እኮ እቀጥላለሁ አልቀጥልም የሚልህ እኮ አያያዝን አይቶ እኮ ነው። አሁን የቀድሞውን የደቡብ መዋቅርን ዞኖች በጣም የሚጠሉት ለምንድን ነው? ችግር ፈቺ አይደለም፣ አዳማጭ አይደለም። የዞኖቹን ችግር ተጨባጭ ችግር ፈታው የሚለው ታሪክ የለውም። የደቡብ አሁን የፈረሰው ክልል የመፍታት ብቃትም አቅምም አሰራር system ም የለውም። ዞኖች ናቸው የቻሉትን ያህል የሚመሩት። ሌላ ክልል ላይ የዚህ አይነት ችግር የለም። ኦሮሚያ ክልል ላይ የዚህ አይነት ችግር የለም። አማራ ክልል ላይ የዚህ አይነት ችግር አይኖርም። ትግራይ ላይ የዚህ አይነት ችግር አይኖርም በእርግጠኝነት፣ ምክንያቱም ወጥ ህዝብ ስለሆነ። እዚህ ጋር ካወቃቀሩ ጀምሮ ችግር ስላለው ደቡብ ለመቆየት ፍላጎቱን ራሱ አንዱ ምክንያት ነው። አሁን ለየብቻ የክልሉን ያለበት መነሻም የችግር አፈታቱ ድክመት ነው። አሁን ስልጤ ዞን ላይ ተጨባጭ ችግሮች ምንድን ነው? እንደ ክልል የሚመራ ሰው በእርግጠኝነት አያውቅም። የሀዲያ ችግር ምንድን ነው የምናምን ችግር ብትለው ሰዎቹ ከዛ የሄዱ ሰዎች ናቸው ምናልባት እንደ reference የሚጠቀመው። ከዛ ከየዞኑ የሄዱትን ሰዎችን ነው reference አድርጎ የሚያወራልህ እንጂ እንደ አንድ ማህበረሰብ የተገነባ ስርዓትና system የለንም። አሁን ክልል ሲዋቀር ማህበረሰባዊ ግንባታ ነው መፈጠር ያለበት። ስለዚህ እሱን ለመገንባት ስልጤ ራሱን ችሎ ክልል ካልሆነ ከነማን ጋር በምን አይነት ሁኔታ ቢገነባ artificial ሳይሆን ዘላቂ ክልል ሊገነባ ይችላል በሚለው ላይ መንግስት ጥልቅ ጥናት ማድረግ አለበት። መሪዎች ሊያሳስቱት አይገባም። ከነሱ ነፃ በሆነ መንገድ ነፃ የሆነውን የህዝብን መዋቅር አግኝቶ ሂደቱን እያጠና ዘላቂ system እየፈጠረ መሄድ ያለበት ይመስለኛል። ጊዜያዊ መፍትሄዎች አንዳንዴ ለዘላቂው መፍትሄ ሌላም ችግር ሊሆኑ ይችላሉ። ስለዚህ ጊዜያዊ መፍትሄዎችም ላይ artificial የሆነ ውሳኔ አለመወሰኑ ጥሩ ነው። ለጊዜው ግን ያኛው ስለተስማማ ህዝበ ውሳኔ አድርጎ የራሱን ክልል እንዲፈጥር፣ የቀረው ደግሞ ባለበት እንዲቀጥል የሚለው ቀሪ ነገሮችን አዳምጬ መፍትሄ እስክሰጥ ድረስ፣ አዎ ችግሩን አዳምጬ መፍትሄ እስክሰጥ ድረስ በህጋዊነት ያስኬደኛል ነው የሚለው ሊመስል ይችላል ብዬ አምናለሁ። መልእክቴ እንግዲህ በአጠቃላይ ጥሩ ነው እና ከስልጤ አጠቃላይ ሁኔታ ጋር ስታያይዘው አሁን ደግሜ ማንሳት የምፈልገው የአመራር ዘይቤያችንም የታሪክ ሂደታችንም የዱላ ቅብብሎሽን ስርዓት መከተል አለበት። አንዱ ከአንዱ እየተቀበለ ማስቀጠል አለበት። የግሉን ጉዳይ አይደለም የሚያስቀጥለው፣ የማህበረሰቡን ጉዳይ ነው የሚያስቀጥለው። ያለፈውን ደምሮ ነው መነሳት ያለበት። መደመር ፍልስፍናን የሚባለው ነገርን በአፉ ተቀብሎ ተግባሩ ሌላ ሆኖ መምራት ስህተት ነው። ስልጤ ዞን ላይ የመደመር መሰረታዊ ችግር አለ። በእኔ ግምገማ መደመር የሚለው ነገር በአፍ ነው የተቀበለው አብዛኛው አመራር መሪ። አሁን ውስጡ ሲገባ ሲፈተሽ ያው ጠያቂ ሲኖርና ችግሩ ሲወጣ ነው የሚታወቀው። ላይ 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 ጥሩ የሚመስል ጥሩ ያልሆኑ ነገሮች አሉ። ላይ ላይ ጥሩ የሚመስሉ ጥሩ ያልሆኑ ነገሮች አሉ። ያንን በሰከነ መንገድ በችግሮቻችን ላይ መነጋገር አለብን። ሌላ አካባቢ የተሻለ እድሉ አለ፣ እንደዛ ይነጋገራሉ። እኛ ጋር ሁሌ መድረኮች የሚፈጠሩት ካድሬያዊ መድረኮች ናቸው። ከካድሬያዊ መድረክ ውጪ ደስተኛ አይደለም መሪዎቻችን። ስለዚህ የተለየ ሀሳብን የሚያስተናግድ መሪ መፍጠር ያስፈልጋል። ወደፊት እንደዛ አይነት መሪዎች እንዲመጡ እድል መስጠት አለብን። አሁን ያሉ መሪዎችም የተለየ ሀሳቦችን ለማስተናገድ ወደ ሰፊ መሆን አለባቸው። በሌላ በኩል የስልጤን ታሪክ ደምረው ለመጓዝ commitment ያስፈልጋቸዋል። ደምረው ካልተጓዙ በወጉ እየመሩ አይደለም። ወጣቱ ይሄ እንዲመጣ ግፊት ማድረግ አለበት። መጀመሪያ መሰረቱ ታሪክ ነው። መሰረቱ ባህል ነው። ስነ ልቦናው ወጣቱን ለወጣቱ እኮ የማስረከብ ጉዞ ነው የሚካሄደው። ስለዚህ መሪዎች ይህን fertile condition መፍጠር አለባቸው። በዚህ መንገድ መሄድ አለባቸው መሪዎች። ሀርዴ እንቅስቃሴው በጣም ትልቅ ተቋም ነው። ሀርዴ ማህበረሰባዊ ተቋም ነው። ማህበረሰብ ውስጥ ያለ ነው። እንዳይፈጠር የምንችለው ነገር አይደለም። ይሄ ተፈጥሯዊ ነው። የወጣቱ የመስራት የመንቀሳቀስ የምናምን group ነው። ይሄ ሀገራዊ በሆነ መንገድ ያለ ነው። የትኛውም አካባቢ ያለ ነው። አሁን ወቅቱ የፈጠረው ነው። ዝም ብሎ የተፈጠረ ነገር አይደለም። የእድገት ደረጃችን የፈጠረው ነው። ቅድም እኮ እያለን ነው። ብዙ ሺህ ወጣቶች እየተመረቁ በሰፊው ብዙ ርቀት ብዙ የሚያሰሩ ነገሮች እየተፈጠሩ እያየን ነው አይደል? መጪውን ነው ገና የበለጠ እየሰፋ ነው የሚሄደው እኮ። ያንን እያየን በዛ ልክ ነው ራሳችን ማዘጋጀት ያለብን። ስለዚህ ያንን የወጣቱን የልማቱን ኃይል በወጉ መምራት ይጠበቅበታል። መሪዎቻችን በወጉ መምራት አለባቸው። ወጣቱም ሀርዴውም ነገሮችን ለይቶ መታገል ያስፈልጋል። ፖለቲከኛ መሆን የፈለገው በፖለቲካው መንገድ ቢሄድ የኔ ምክር፣ እንደ ወጣቱ እንቅስቃሴ ደግሞ ጠንከር ብሎ ማህበረሰባዊ tool ሆኖ ማህበረሰባዊ መሳሪያ ሆኖ መቀጠል የፈለገው ሀርዴ ከፖለቲካው ትንሽ ገለልተኛ ቢሆን ደስ ይለኛል። የኔ ምክር ሰላማዊ እንቅስቃሴ ነው፣ ማህበረሰባዊ ቁመና ነው መላበስ ያለበት። መሪዎቻችን ጥሩ ነገር ሲያደርጉ የምንደግፋቸው፣ መጥፎ ነገር ሲሰሩ ደግሞ የምናወግዛቸው ለመሆን ምን መሆን አለብን? መጀመሪያ ከፖለቲካ ነፃ ሜዳ ላይ መቆም አለብን። ማህበረሰባዊ ቁመና ሜዳ ላይ ማህበረሰባዊ ሜዳ ላይ መቆም ያስፈልጋል። ትንሽ እየተቀላቀሉ ያሉ የመጡ ነገሮች አሉ፣ የምናያቸው ነገሮች ማለት ነው። በስሜት ትሄዳለህ። በእርግጥ እዚህ ጋር ሲያናድድ እዛ ጋር ትገባለህ፣ እዛ ጋር ሲያናድድ እዛ ጋር ትገባለህ። እንደዛ የሚሄደው ፓርቲ ይኑር አይኑር አይደለም። ወጣቱ ሁሉም ላይ መሳተፍ አለበት እኮ። ግን ሁሉም ላይ የማይሳተፍ ቡድን ደግሞ ያስፈልጋል። ከማህበረሰቡ የሚወግን ሁሌ ሶስት ድርጅቶች ቢኖሩ ለሶስቱም ድርጅቶች ከተከፋፈለ በኋላ የሚቀር ከህዝቡ የሚቀር ቡድን ያስፈልጋል። ሁሉም ሰው ፖለቲካ የመጣንበት መንገድ ችግር አለው። 100% የአባልነት ለማድረግ በየመስሪያ ቤቱም ስንሰራ መጥተናል። ይሄ ኪሳራ ነው። አርሶ አደሩም ጋር ገብተን ሁሉንም የአንድ ድርጅት አባል ማድረግ እንፈልጋለን። ኪሳራ ነው። ማስተረፍ አለብን። በልኩ ነው አባል ይዘን መንቀሳቀስ ያለብን። ብልጽግናም ብዙ አባላትን ይዞ ሁሉን አባላትን ይዞ ለመሄድ ከመጣር ይልቅ ብቃት ያላቸው የራሱን መርህን በትክክል የተረዱትን የየማህበረሰቡ አካሎችን ይዞ ለሌላው ደግሞ መልቀቅ አለበት። ፊት ከነበረው አተጋገል መማር አለበት። ፊት ከነበረው የስም አባላት ነው አብዛኛው። የአባልነት መዋጮ የሚከፍል አባላት ናቸው አብዛኛው የሚሆነው። ገንዘብ አግኝቶበት ሊሆን ይችላል፣ ወይም ደግሞ አስፈራርቶበት የኔ አባል ስለሆንክ ዋ ብሎ አስፈራርቶበት ሊሆን ይችላል። ግን አይጠቅምም በዘላቂ። አሁን የሰላም መሰረታችን ክፍተት እሱ ነው በአብዛኛው። እዚህ ጋር አንድ ነገር ይናገራል፣ ወጥቶ ሌላ ነገር ይናገራል፣ እዛ ጋር አንድ ነገር ይናገር፣ እንደዛ ይሆናል። ስለዚህ የጠራ አባል ማፍራት መቻል አለበት። በብልጽግናም ደረጃ እኔ የማምነው ማለት ነው። ሁሉን አባል ላርግ ማድረግ የለበትም። በወጉ የሚሸኘውን መሸኘት አለበት። አዲስ አባል የሚሆን አባል ማድረግ አለበት። ሁሉንም ወደ እኔ የኔን ሀሳብ ካልደገፍክ ማለት የለበትም። ስህተት ነው እሱ። የሚቃወመው ከሌለ ይበሰብሳል፣ እሱም ይበላሻል። ከዚህ ፊት በሰበሰ ተበላሸ፣ እንደዛ ነው የሚሆነው። ስለዚህ መቃወም ሀብት ነው። በእርግጥ አሁን የመጣው አጠቃላይ principle ከዶክተር አብይ ያመጣው አብዛኛው እሱ መምራት ከጀመረበት ጊዜ ጀምሮ የመጣው ከተቃዋሚ ድርጅቶች ጋር ከተፎካካሪ ድርጅቶች ጋር ያለውን ተቀናጅቶ የመሄዱ ነገር የማይደነቅ አይደለም፣ የማይበረታታ አይደለም። ይሄ ከነበርንበት የወጣ አንድ ከፍ ያለ ጅምር ነው። ግን መሰረት ሊኖረው ይገባል ነው። ወደ መሬት ወደ ህዝቡ መውረድ አለበት። እያንዳንዱ ምክር ቤት በዛ መንገድ አሁን ተቃኝተዋል ወይ ነው። ይሄን ሀርዴኮ ይሄን ሀሳብ ይሄን ለዚህ tool ነው ማገልገል ያለበት። ማህበረሰባችን ውስጥ ልዩነት ሀሳቦች የሚንሸራሸሩበት እንዲሆን ሀርዴ መታገል አለበት ነው። መጀመሪያ እሱ ነው። እሱን ለመታገል የኛ ድርጅት እያለ ቢታገል አይመቸውም። ነፃ team ያስፈልጋል። ሁሉም እያልኩ አይደለም። ሁሉም ሳይሆን ብልጽግናን የሚደግፍ መኖር አለበት። ነኢፓን ሊደግፍ የሚችል መኖር አለበት። ሌላ ኢዜማን ሊደግፍ የሚችል መኖር፣ አንዱ ላይ መጠቃለልን አልደግፍም። እኔ ለምን እዛ ገባ ተጠቃለል ወደኛ የሚለው ነገር ስህተት ነው። ያ ስሜታዊነት አለ፣ መታረም አለበት። ሁሉም በየዘርፉ እንዲገባ መበረታታት አለበት። ያልገባ team ደግሞ ያስፈልጋል። ሁሉም ሰው ፖለቲከኛ መሆን አለበት እንዴ? የለበትም እኮ። ፖለቲከኛ የማይሆን ማህበረሰባዊ ጉዳይን የሚያቀነቅን በምሁራንም ደረጃ እኮ ነፃ ሀሳብን መሀል ላይ የቆመ ምሁር እኮ ያስፈልጋል። ለዛም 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 ሀሳብ የሚሰጥ ማህበረሰባዊ ጉዳይን እያጎላ የሚሄድ ያስፈልጋል። ምሁራንም part ላይ የወጣቱም እንቅስቃሴ ላይ ችግሮች ይፈጠራሉ። ከዛም አልፎ እኮ ሽማግሌዎችም ጭምር እኮ ነው የድርጅት አባል ሆነው እኮ የሚያራምዱት ሀሳብ የድርጅትን ሀሳብ ጠይቀው እኮ ነው ሀሳብ የሚያራምዱት። የሃይማኖት መሪዎችም ጋር ሄዷል እኮ ይሄ ነገር ስህተት ነው እኮ። ቀጥ እንዲል አሁን መሰረቱን እየናደው ይሄዳል። የሃይማኖት መሪዎች አባላት ከሆኑ፣ የሽማግሌዎች አባላት ከሆኑ፣ የሀርዴ መሪዎችም በተቃዋሚም በኩል ሙሉ አባላት መሆን የለባቸውም። እሱም አይጠቅምም። ስለዚህ ሁሉም ጋር አለ። መሪዎች ይህንን ሁሉ የማስተናገድ ብቃትና ቁመና ማቻቻል ነው። መሪ መርህን ይዞ ሁሉንም እያወያየ ወደ አንድ ማህበረሰባዊ ጥቅም እንዲገፋና ተቻችሎ የሚመራበትን ስርዓት ማምጣት፣ ይሄ ቀበሌ ድረስ መውረድ አለበት፣ ዞን ጋር መሰራት አለበት። ስለዚህ መቻቻልን አጠናክሮ መሄድ ያስፈልጋል። ስሜታዊነት አያስፈልግም ነው በመሰረታዊነት ሌላው ማነሳው ስሜታዊነት አይጠቅምም። ለዲሞክራሲ ነው የምንታገል። አሁን የምናወራው ነገር ዲሞክራሲ ነው። ዲሞክራሲ ከፍ እንዲል ነው። ሰው የፈለገውን ሀሳብ እንዲያራምድ ነው። ኮረጆ እንዳይገለበጥ ነው። ኮረጆ እንዳይገለበጥ ምርጫ ይመጣል እኮ። ምርጫ ሲመጣ ሰው የፈለገውን እንዲመርጥ መንግስት አቋም ያዝ ብሎ ማርዴ መታገል አለበት። መንግስት አቋም ያዝ ከተባለ በኋላ አቋሙን እንዲያረጋግጥ ማስገደድ፣ ጫና መፍጠር ያስፈልጋል። ከስሜታዊነት በነፃ መንገድ ነው። በምርጫ ስርዓቶች በንቃት መሳተፍ ማህበረሰባዊ ከፍታን ያመጣል። ሀሳቦች ሲንሸራሸሩ የልዩነት ሀሳብን ተራምዶ ውይይትና ክርክር ካልተካሄደ እኮ የተለየውን ሀሳብ እኮ አታውቀው። የተለየውን ሀሳብ የሚያወጣ ሰው ከሌለ እኮ ያኛውም አይገባውም። አሁን አንዳንድ ሊያርማቸው የሚገቡ system ኡ ሊያርማቸው የሚገቡ ብዙ የማያውቃቸው ነገሮች ይኖራሉ። ለምን ነፃ መድረክን የመፍጠር ልምዳችን በጣም ደካማ ነው። አንደኛ አሁን ማህበረሰብ ውስጥ ያሉ የየማህበረሰብ ተቋማት ሂደቶችን መሪዎቻችን በቀናነት እንዲቀበሉት ነው የኔ ምክር። መጀመሪያ በቀናነት ጥሩ የሽማግሌ መዋቅር መኖሩ ክብር ነው። ጥሩ የሃይማኖት institution መኖሩ ለመንግስትም ለመዋቅሩም ክብር አለው። ወደ ወጣቱም እንቅስቃሴ ሲገባ ጠንከር ማለቱ ጥቅም ነው፣ ኪሳራ አይደለም። መፈረካከሱ አይጠቅምም። ለዚህ ለመግራት ዋጋ መክፈል አለበት። ገርቶ ወደ ጥሩ መስመር በማስገባት ሂደት ላይ እኔን ደግፈኝ አይደለም መግራት ማለት መሆን ያለበት። ሀሳቦች በነፃ እንዲ ለሁሉ የሁሉ ነገር ኒኩለሱ ማዕከሉ ዲሞክራሲ ነው። ዲሞክራሲያዊ system ኣችን እንዲጎለበት ነው። ዲሞክራሲያዊ system ሲጎለበት ነው ሁሉም ቀጥ የሚለው። ዲሞክራሲ system ማለት ህዝብ ባለስልጣን ሲሆን ማለት ነው። መሪዎቻችን ህዝብ ሲፈሩ ማለት ነው። መሪዎቻችን ተጠያቂ ሲሆኑ ማለት ነው። በሚያስጠይቃቸው ነገር ላይ መከበር ባለባቸው ነገር ደግሞ ሲከበሩ ማለት ነው። ወደ ሀርዴም ጋር ሲመጣ ሀርዴ የሚያደርገውን እንቅስቃሴ በ negative መንገድ ብቻ መመልከት ስህተት አለው፣ ስህተት አለው። ተሰምቶት ተቆርቁሮ አንዳንዴ ማህበረሰባዊ ስሜቶች ይኖራሉ፣ አፍላ ስሜቶች እንችላለን እንሆናለን የሚለውን ስሜት በወጉ ተቀብሎ መምራት ያስፈልጋል። የማንሆንበትን ምክንያት ማሳመን ያስፈልጋል። አሁን የማንችልበትን ምክንያት፣ ወደፊት ሊሆን የሚችልበትን option አያይዞ መተማመን መነጋገር ያስፈልጋል። አሁን ካልሆንን ማለት ነው። አሁን መሆን እንድንችል ደግሞ የቀረ ነገር ካለ አሟጦ እንደሚሄድ ማሳመን አለበት ማለት ነው። በመሪዎች በኩል ያለው ነገር ይህን ስራ ሰርተው መድረኮችን እየፈጠሩ በ confidence በራስ መተማመን ስሜት የየማህበረሰባዊ ተቋማት system ኦችን መሸሽ አያስፈልግም። መንካትና መወያየት ያስፈልጋል። የዛ ጉድለት አለ ብዬ አምናለሁ በመሪዎች በኩል። በሀርዴው በኩል ደግሞ ትንሽ አንዳንዴ በስሜት መፈረጅ አካባቢ ላይ ያሉ ክፍተቶች አሉ። ትክክል ነው። እሱ ነገር መቅረት አለበት ስለማይጠቅም ማለት ነው። እኔ መሪዬን እታገለዋለሁ፣ ሀሳቡን እስከ ጥግ ድረስ አነሳለሁ፣ ግን አላንቋሸውም። ይህን መከተል አዋጭ ነው ያስባለሁ። መሪዎቻችን ብዙ ችግር ሊኖርባቸው ይችላል። ችግሮቻቸውን በተለያየ መንገድ የፈጠሩትን ማህበረሰባዊ ችግሮችን የመታገሉን ስልትን ዲሞክራሲያዊ ማድረግ አለብን። ክብረ ነክ በሆነ መንገድ ልንሄድበት አይገባም። ምን ይሆናል? ክብረ ነክ ሲሆን ይሻክራል ግንኙነቱ፣
ወደ እልህ መጋባት።
ወደ እልህ መጋባት ይመጣል። ስለዚህ ምን ሆነ? አላማው ተጨናገፈ ማለት ነው። እሱን ነገር መቀየር ያስፈልጋል። ስሜታዊነት የሚያመጣው ነገር ነው። መሪዎችም ያንን ነገር እንደ ቀላል ነገር ተረድተው ክብር ነው መሰደብ አንዳንዴ እኮ ክብር ነው፣ ምንም አይደለም። ቀለል አድርጎ ማየት ያስፈልጋል ነው። መናደድ፣ መቃወም እንደዛ አይጠበቅም። እንደዛ መሆን ያንተ ልጅ ያንተ ወንድም ሲሰድብህ ብዙ አይሰማህም እኮ የራስህ ነገር የራስህ ሰው የራስህ ስህተት የራስህ ሰዎች ናቸውና ያንን የምትገራበትን ስልት ነው መከተል ያለብህ እንጂ ስሜታዊ መሆን አይጠበቅም በመሪዎች በኩል። በሀርዴዎችና በማህበረሰቡ በኩል እርስ በርስ እውቅና እየተሰጣጡ የምንሄድበት መንገድ ገና ያው ስላልተገነባ ነው። አንዱ ለአንዱ እውቅና በከለከለ ቁጥር ሌላውም ያው የእሱም አጅር እየተበላ እየተቀማማ ይሄዳል። ያንን ስርዓት አልተበጀም። መከባበር system ላይ ጥሩ ነገር አልሰራንም። እሱን እያመጣን መሄድ አለብን። መታገልና ዲሞክራሲን በማጎልበቱ ላይ እስከ ጥግ እንታገል። ይህንን ግን ከመከባበር ጋር አብረን ልናመጣው እንችላለን። ሳይጣላ ሳይጣረስ መሄድ ይችላል። አንድ ይህን ነገር እንትን ማድረግ ያስፈልጋል። ሌላ ነፃ የሆነው የሀርዴ እንቅስቃሴ በጣም ጎልብቶ ወጥ የሆነችዋን ስልጤነትን አንድ አሁን መጋቢት 23 ደጋግሞ እናነሳው የቆላውም የደጋውም የሰሜኑም የምናምን ሁሉም አንድ ላይ ተስማምቶ የቋጫት ናት አይደለም።
አንድ ስልጤ።
ከስልጤነት በታች ዝቅ የሚል እንቅስቃሴ ካንሰር ነው ለስልጤ። እዛ ውስጥ ውርውር ሲሉ የምታያቸው ሰዎች አሉ። ለምሳሌ ውርውር ሲሉ የምታያቸው የእድገት ደረጃቸው ነው፣ አስተሳሰባቸው ነው። በጣም ቀስ ብለህ ነው መክረህ የምታመጣቸው የሚገባው። ሁሉም ሰው እኮ መንደሬን ይላል። ስህተት ላይኖር ትልቅ ስህተት ነው ብለህ አታስበውም። ግን ከፍ ብሎ ጎልብቶ እያለ ያንን ሲያራምድ ምን ሆነህ ነው ማለት ያስፈልጋል። በመከራ የተቋጨች ስልጤነትና አንድነትን እንዲንድ ለማንም ሊፈቀድለት አይገባም። ሀርዴ ይህን ትልቅ አጀንዳው ነው ማድረግ ያለበት። ክፍተት መፈጠር የለበትም። ከስልጤነት በታች መውረድ በጣም ዝቅ ማለት ነው። ከሱ መውጣት አለበት። እንደገና ደግሞ የፖለቲካ ውግንናው አካባቢ ላይ ቀነስ አድርጎ ህዝባዊ ውግንናውን ማጠንከር አለበት። ሌላው part መሪዎቹ ላይ አሁን የሀርዴ ተዘዋሪ ያሉት እንቅስቃሴው ላይ የሚመሩት እንትኖች አሉ። ያንን ተወካዮች አሉ። ያንን እየቀያየረ እየቀያየረ በተሻለ አስተሳሰብ ባሉ ሰዎች ላይ እየተሸጋገረ መመራት አለበት። ለራሱ መሪዎች መመራት አለበት በተገቢው መንገድ ማለት ነው። እና ከዛ በኋላ ደግሞ ተገቢ የድርድር አቅሙን ከፍ ማድረግ አለበት። አየህ፣ እነዚህ ነገሮች ሲቀርፍ ምን ይሆናል? የድርድር አቅሙ ከፍ ይላል።
ለምን ወደፊት እሱም እያቀበለ ነው የሚሄደው። ለመጪው ትውልድ እኮ እያቀበለ ነው የሚሄደው። ስለዚህ በመረጃ ደግሞ መታጠቅ አለበት። በእውነተኛ መረጃ መታጠቅ አለበት። ጥቁሩን ጥቁር ነጩን ነጭ ማለቱን መቀጠል ይኖርበታል። ግን ክብረ ነክ በሆነ መንገድ ባያደርገው፣ እሱን part ቢተወው ስለማይጠቅምም ጭምር ነው። ዓላማውን ስለሚያጨናግፍም ጭምር ነው። በዛ መንገድ ባይሄድበት እኔ እመክራለሁ።